ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ከተወዳጁ ብስራት ኤፍኤም 101.1 ለ30 ደቂቃ ከእናንተ ጋር ቆይታ ለማድረግ እንግዲህ ከች ብለናል። እንደ ሁልጊዜውም አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። ቻምፒየንስ ሊግ እንግዲህ ለእንግሊዝ ክለቦች በዚህ ሳምንት የሆነ ሆኗል። በጣም ተመችቷል። ማንቸስተር ሲቲ በስፋት ስፖርቲንግ ሊዝበንን 5 ጎል በማስቆጠር ማሸነፉ እንግዲህ የሚታወስ ነው ማክሰኞ ዕለት። ሊቨርፑል ደግሞ ትናንትና ባልተጠበቀ መልኩ ከሜዳ ውጪ ሳንሲሮ ሄዶ 2-0 አሸንፏል። ለሊቨርፑል ይሄ ትልቅ ስኬት ነው። በነገራችን ላይ ክሎፕ ከወዲሁ አልፈዋል ብላችሁ አትጠብቁ፣ የመልሱም ጨዋታ ገና ከባድ ፈተና የሚሆን ነው የሚል አስተያየትን ሰጥተዋል። በእርግጥ የትናንት ማምሻው ውጤት ለሊቨርፑል ድንቅ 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 እንደነበር ታይቷል። በነገራችን ላይ ይህንን ጨዋታ እናነሳለን። ምን ነበረው? ምንድን የተለወጠው? ሊቨርፑልስ እንዴት ስኬታማ ሆነ? በስተመጨረሻ የምናነሳው የምንዳስሰው ነው የሚሆነው። የፖግባ ኮንትራት ጉዳይ ለጊዜው የቆመ መስሏል የሚል መረጃ ወጥቷል ዴይሊ ቴሌግራፍ ላይ ትናንት ማምሻውን። እንግዲህ እስከ ውድድሩ መጨረሻ ጉዳዮችን ይከታተላል። ከዛ በኋላ ነው በኮንትራቱ ጉዳይ ላይ ማውራት የሚፈልገው። በነገራችን ላይ ከዩናይትድ ጋር ያለው ኮንትራት ክረምት ላይ ይጠናቀቃል። ከእንግሊዝ ክለቦችም ቢሆን የተሻለ ነገር የሚቀርብለት ከሆነ ሊያጤነው ዝግጁ ሆኗል ነው የሚለው ቴሌግራፍ። ይህንን እንዳስሳለን። የአንቶኒዮ ኮንቴም ጉዳይ ከቶተንሃም ጋር ተያይዞ በስፋት ወጥቷል። እንደውም መነጋገሪያ ሆኗል። ቆይታውንም አጠራጣሪ እንዲያደርግ የሚጋብዝ አስተያየት ነው በርካቶች ብለዋል። ቶትናም 1% ብቻ እድል ነው ያለው አውሮፓ ቻምፒየንስ ሊግ ለመግባት ብሏል። ብዙዎች እንደውም እያለን ያለው በውስጠ ወይራ ለምን ወደ ቶትናም መጣው ነው በሚል ተርጉመውታል አስተያየቱን። ይህንንም ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። HD ስፖርት ነው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለው። እንግዲህ የቻምፒየንስ ሊግ ተመልሷል። ዘንድሮ ሊቨርፑል እና ሲቲ በትልቁ ስኬት ያገኛሉ ተብሎ የሚጠበቁ ቡድኖች ናቸው። በተለይ ፔፕ ጋርዲዮላ ትልቅ ግምት ተሰጥቶታል። ከእንግሊዞች ወጣ ስንል ደግሞ እንዲሁ ባየርም ትርጉም የተሰጠው ክለብ ነው። ከዛ ውጪ ፔጄም በትልቁ ትኩረት ያገኘ ቡድን ነው። የማክሰኞ ጉዳዮችን ወደኋላ ሄደን የምናነሳበት ምንም እድል የለም። ግን ትናንት የተካሄደው የኢንተርና ሊቨርፑልን ጨዋታ ብናነሳው፣ በተወሰነ መልኩ ብንዳሰሰው አሪፍ ይሆናል የሚል እምነት አለኝ። First half ኡ 0-0ም ቢሆን ግን ትኩረት የነበረው ጨዋታ ማለት ስሜት የሚሰጥ ጨዋታ ነበር ብል አጋነንኩ አላቅም። Second half በብዙ መልኩ ይህ ጨዋታ ተቀይሮ ጎልም አስተናግዶ መውጣቱን አይተናል እና እስቲ ይህንን ጨዋታ አስቀድመን እናንሳ።
ዴቭ፣ ይሄ ጨዋታ እንግዲህ ያው የጣሊያን መሪ ነው እንግዲህ ኢንተር ማለት፣ ሊቨርፑል ደግሞ ያው እንግዲህ የፕላኔታችን ትልቅ ሊግ እንግሊዝ ነው ተብሏል። ስለዚህ አሁን ከየጣሊያን አውራ team ኢንተር እና ሊቨርፑል ትልቅ ጨዋታ እንደሚሆን ግልጽ ይመስለኛል። አሁን በተለይ አምና ሻምፒዮን ነው ኢንተር ሚላን፣ ዘንድሮም ጥሩ ደረጃ ላይ ነው ያለው፣ ለዋንጫው ጥሩ እድል አለው።
ስለዚህ ተሳካይ ጨዋታ እያለው እንግዲህ መሪ ነው አሁንም።
ስለዚህ ቀላል ጨዋታ እንደማይሆን ግልጽ ነው። በተለይ አሁን ለምሳሌ ማንቸስተር ሲቲን ወስደህ ሊስቦን ስትመለከት፣ ይሄን ከኢንተር ሚላን፣ ፓሪስ ሰን ጀርመን ከሪያል ደ ማድሪድ ስትመለከት ሁለቱ ጨዋታዎች ዋጋ ያላቸው ጨዋታዎች ናቸው። እንደዛ ነው ብለህ የምትወስደው። እና የዛሬውን ጨዋታ በተመለከተ እንግዲህ ዴቭ፣ ለእኔ አንድ ያስተላለፈው message አለ። ለእኔ ይሄ ጨዋታ ስመለከት ምንድን ነው፣ በቻምፒየንስ ሊግ ውድድር ላይ ጨዋታ ላይ experience ልምድና talent ትልቅ ተጽዕኖ ፈጣሪ መሆናቸውን ዛሬ ያሳየን ይመስለኛል። በነገራችን ላይ ለኢንተርና ለሊቨርፑል ብቻ ሳይሆን ለሳልስቡርግ እና ለባየር ሙኒክም ይሄ ነገር ይሰራል። Of course ባየር ሙኒክ አላሸነፈም፣ ግን ያው ማታ ማታ 1-1 ነው።
1-1 ወጥቷል።
ያው ግን ያኛውም team በጣም ጥሩ team ነበረ። ስለሱ በኋላ ወይም ጊዜ ካለ አወራልሃለሁ። ሁለቱም ያው ጀርመን አሰልጣኞች በቃ አሁን የአውሮፓን እግር ኳስ እንትን እያሉት ነው፣ ገብቷል፣ እየተቆጣጠሩት ነው።
ምንድነው gegenpressing በቃ የአውሮፓ እግር ኳስ በደንብ እየተቆጣጠረ ነው። አሁን የሳልስቡርጉ አሰልጣኝ ማቲያስ ጄስሌ እና የባየር ደግሞ የባየር ሙኒኩ ጁሊያን ናግልስማን የአንድ እድሜ ልዩነት 34 እና 33 ዓመታቸው ነው። እንግዲህ አስበው።
በጣም ወጣቶች ናቸው ለአሰልጣኝ።
እንዲህ ወጣቶች በጣም ግን ስለ እነሱ ስትሰማ በቃ philosophy ያቸው ምንድናቸው? በቃ በዚህ በራልፍ ራንግኒክ ስር ያለፉ ናቸው። በቃ ብዙ ነገር በቃ እግር ኳስ አሁን ቀጣይ 3፣ 4፣ 5 ዓመት የጀርመን አሰልጣኞች በብዛት control የሚቆጣጠሩት ይመስለኛል። የአውሮፓ እግር ኳስ ይመስለኛል። የምታየው ነገር አለ ምልህ በ class ብቻ ሳይሆን በትናንሽ በመካከለኛ mid ተጫዋቾች፣ በ mid level ባሉ ተጫዋቾች ጥሩ ቡድን ሲሰሩት አለ። Intensity ውን ታያለ፣ የማሸነፍ ፍላጎቱን፣ recover time ትመለከታለህ። በቃ ብዙ ነገር ጉልበቱን፣ አቅሙ፣ ፍጥነቱን ትመለከታለህ። እና በእርግጥም የጀርመን አሰልጣኞች dominate የሚያደርጉ ይመስላል ከጥቂት ጊዜ በኋላ ይመስለኛል። ለማንኛውም ይሄ ጨዋታ ግን ወደዚህ ጨዋታ ልመለስልህና experience እና talent ትልቅ ተጽዕኖ መኖራቸው መሆኑን ያየሁት መልእክት አስተላልፏል ብያለሁ። እና ስለ ልምዱ ልውሰድ እንግዲህ experience በተመለከተ ኢንተር ሚላን ከ10 ዓመት በኋላ ነው እንግዲህ በዚህ ደረጃ ላይ ጨዋታ ሲያደርግ ከ10 ዓመት በኋላ። እና በአንጻሩም ሊቨርፑል በተደጋጋሚ በመሳተፍ የቅርብም ባለድል በመሆን የተሻለ ልምድ አለው። በዚህ እንግዲህ ይበልጠዋል በክለብ ደረጃ ማለት ነው። አሁን ባለው ወቅታዊ ብቃት ክለቡ በክለብ ደረጃ በልምድ ይበልጠዋል። በተጫዋቾች ስትመለከት በዚህ ውድድር ላይ ተደጋጋሚ መሳተፍ ተጫዋቾች እድል ያላቸው የሊቨርፑል ተጫዋቾች ናቸው። ምክንያቱም ክለባቸው እየተሳተፈ ስለሆነ። ኢንተር ሚላን ደግሞ አንዳንዶች ናቸው እንጂ አብዛኞቹ በዚህ ደረጃ ላይ የመጫወት እድል ያላገኙ ናቸው፣ አዲስ ናቸው። በዚህ በአውሮፓ ቻምፒየንስ ሊግ ሩብ ፍጻሜ ማለት ለማግባት የሚደረግ ጨዋታ ማለት ነው። በአሰልጣኙ በኩል ደግሞ ሂድ፣ የርገን ክሎፕ ከተጋጣሚያቸው በላይ ማለት ከኢንዛጊ በላይ ልምድ ያላቸው ናቸው። እንደውም በ88 ጨዋታ 50ኛው ድላቸው ነው የዛሬ። እና ይሄ ደግሞ የመጀመሪያው ጀርመናዊ አሰልጣኝ ያደርጋቸዋል ይህንን ቁጥር በመያዝ። እና ኢንዛጊን ደግሞ ስትመለከተው በቻምፒየንስ ሊግ coach ሆኖ ሲቀርብ ለመጀመሪያ ጊዜ ነው እንግዲህ፣ አይደለም ዴቭ? ልምድ የለውም።
ለመጀመሪያ ጊዜ ነው፣ ልምድ የለውም። ላሲዮም ነበር፣ የተለያዩ ክለቦች ገብቷል፣ ግን ወደ ላይ እየመጣ እንዳለ አይተነዋል።
ቻምፒየንስ ሊግ ልምድ የለውም። ስለዚህ አሁን እንግዲህ ልምድን በተመለከተ በዚህ በሶስት አራት category አሳየው። Talent ን በተመለከተ ደግሞ ኢንተር ሚላን አሁን ዛሬ ስትመለከተው የቡድን እንጂ የ individual የግለሰብ ቡድን አለመሆኑ ይታያል። የቡድን ነው ማለት ጥሩ ይንቀሳቀሳሉ፣ ፍላጎት አለ ምናምን የሆነ ነገር አለ። በተለይ በሞቅ ጨዋታን በተቆጣጠሩበት ሰዓት ግን action መጨረስ አልቻሉ።
ያ ልዩነት ፈጣሪ exceptional talent የለም።
እንደሱ የለም። ስለዚህ ምን ጄኮ፣ አሌክሲስ ምናምን ልምድ አላቸው ምናምን ልትል ትችላለህ። ግን እነሱ ወቅታዊ ብቃታቸው ስትመለከት በቃ አሁን ስትመለከት እንትን አይደለም፣ የምትተማመንባቸው አይደሉም። በየ department ኡ ደግሞ ስትመለከት ሊቨርፑል በ talent የተሞላ ነው። ለምሳሌ ተከላካይ ክፍሉ ቫንዳይክ ምን ያህል rock መሆኑ ዛሬ ድጋሚ ብቃቱ ምን ያህል ጥሩ ደረጃ መሆኑን በደንብ እያሳየ ነው።
በደንብ ታይቷል።
Midfield ኡ እነ ፋቢኖ ምሉ ጥሩ ባይሆንም እነ አልካንትራ ምና ኬታ ሄንደርሰን ከኢንተር የተሻሉ talent ያላቸው ተጫዋቾች መሆኑ በደንብ ይታያል ስትመለከት። Final ላይ ደግሞ ያሉት አጥቂው ግን ሞሳላ፣ ፌርሚኖ፣ ጆታ ደግሞ ያው of course ጆታም ጥሩ ባይሆንም ግን ምልህ አሁን ለምሳሌ ሳላህ ጥሩ አልነበረም፣ ግን 90 ደቂቃ ውስጥ በቃ ይጠቀማል። ስትሰጠው ጊዜ ያገባልሃል።
ያገኛል፣ ያገባል፣
ስለዚህ አሁን ዛሬ ኢንተር ሚላን የተሸነፈው በልምድና በ talent በተጋጣሚው ተበልጦ ነው የኔ ሀሳብ። ልምድና talent ተበልጦ ነው። ይሄ ደግሞ አሁን factor ኡ በጣም ተጽዕኖ በጣም ከፍተኛ መሆኑን በቻምፒየንስ ሊግ የሚያሳየን ነው የሚያሳይ። አሁን እንግዲህ ሊቨርፑል ወደ ሩብ ፍጻሜ የመግባት እድሉን አው ክሎፕ እንደዛ ብለዋል። ግን በ normal ቁጥር ስትመለከት 80 85% ወደ እሱ ነው የምትወስደው። እንግዲህ
ምን ጥርጥር አለው? አስበው እንጂ አሁን ሳንሲሮ ላይ ያልቻለው ኢንተር አሁን መልሶ እዚህ ሲመጣ አሁን ይህን ውጤት ይገለብጣል ብለህ ማሰብ በጣም ከባድ ነው ለኔ።
አዎ፣ እና ከ3 ሳምንት በኋላ ይገለብጠዋል ማለት በጣም አስቸጋሪ ነው። ግን ዛሬ ኢንተር ሚላን አሁን first half በተወሰነ ነገር፣ በተለይ second half የመጀመሪያ 20ና 25 ደቂቃ ላይ ያሳዩት ወረራ ወረራ ልበል፣ ወረራ ነው ማለት ትችላለህ። ስመለከት intensity ው በጣም ላቅ ያለ ነበር እና ሊቨርፑል የትኛው ነው ማሊያ ተለዋወጡ ነው እንዴ ብለህ እንድጠይቅም ያደርጋል። እና በተለይ ሊቨርፑል መሀል ላይ በጣም በቃ ባዶ ሆኖ ነበር ማለት ትችላለህ።
ልክ ነው።
እና እንደውም ሊቨርፑል በእንደዚህ አይነት intensity ቡድን እንትን ሲለው ሲረባረብበት የክሎፕ ቡድን ላይ ተደርጎ አይቼ አላውቅም። ወረራው ግን ችግሩ ምንድን ነው? ቅድም እንዳልኩ ጫፍ መድረስ አልቻለም። ጎል የለውም እና box ውስጥ ደምርሰው ለመግባት በረኛውን ለመፈተን አልቻሉም። ምክንያቱም ከፊት ለፊታቸው ቫንዳይክ አለ። ቫንዳይክ defense ኡን ይመራል። በዚህ ላይ ደግሞ ዛሬ ደግሞ ኢብራሂም ኮናቴ ደግሞ በጣም best ነበር ዛሬ ማለት በጣም ጥሩ ነበረ። Confidence ኡ፣ ውሳኔው፣ ድፍረቱ፣ aggressive ነቱ ስትመለከት እንዴ ሊቨርፑል በእርግጥም አሁን እንዴት ነው ሻንጣ ውስጥ ብዙ ተጫዋቾች አሉት ብለህ እንድጠይቅ ያደርግሃል። እና ኢንተር ሚላን ግን ይህን የጋለ ሰዓቴን መጠቀም ያለበት ሰዓት መጠቀም ሳይችል በቃ ወደ ፍሬ ሳይለውጠው አመለጠው። ስለዚህ አሁን ያንን ወሳኝ ሰዓት ላይ እንዳይቀጥል
በልምድ ወጣው። በልምድ ተወጡት።
እንዳይቀጥል ክሎፕ ደግሞ አሉ ልምድ ያላቸው አሰልጣኝ። ስለዚህ ምን ማድረግ አደረጉ? በልክ 60ኛው ደቂቃ ላይ ሶስት ተጫዋቾች ቀየሩ። ኤሊዮትን ቀየሩት፣ ፋቢኖን ቀየሩት፣ ማኔን ቀየሩ። ስለ ኤሊዮት በኋላ አወራለሁ፣ እንደውም ለየት አድርጌ ስለ ኤሊዮት። እና ሶስቱን ተጫዋቾች የቀየሩበት okay፣ ማኔ እንኳን እሱም ደብዝዞ ነበር፣ ግን ፋቢኖ እና ኤሊዮት ጥሩ አልነበሩ፣ ተበልጠው ነበረ በተጋጣሚ መሀል ሜዳ። ስለዚህ አሁን ኤንደርሰን፣ ኬይታ እና ዲያዝን አስገቡ። እና ኤንደርሰን፣ ኬይታ እስቲ አስበው ልምድ ያላቸው ብዙ ነገር ቋሚ ተሰላፊ ናቸው ብለህ ምትል፣ እንደውም ብዙዎች line-up ኡን ሲመለከቱ አርኤምሲ ላይ almost ሁለተኛው ቡድን እንዴት አቀረበ የሚል ነገር ድፍረት እስከ ማለት ድረስ ደርሰዋል ክሎፕን። እና የተዳከመው midfield energy ያገኘ።
ልክ ነው።
እነዚህ ሶስት ተጫዋቾች ሲገቡ በአንዴ በደንብ ቀለሙ ተለወጠ እና ያ የኢንተር ሚላን intensity በቃ fade አደረገ። በቃ እንትን አለ የ transaction እንትኑን አጠፉት፣ አፈዘዙት እና ጠፋና ሊቨርፑል ቅድም እንደነገርኩ talented የሆኑ ተጫዋቾች ስላለው የተሻለ ከኢንተር ሚላን በፈርሚኖ እና በሳላህ ጎል አስቆጥሮ አስተማማኝ ውጤት ይዞ ሊወጣ ችሏል።
ልክ ነው፣ ልክ ነው።
አስበው እና ይሄ of course የኢንዛጊን ኢንተር ሚላን ማድነቅ አለበት። በዚህ በ3-5-2 ላይ formation በደንብ base ያደረገ እንቅስቃሴ በደንብ በተለይ ሁለቱ ፔሪሲች እና ዱምፍራይስ ጥሩ ነገር ሰርተዋል። ግን በተለይ ይሄ ፔሪሲች በተለይ ክሮሻው ልጅ ዴቭ ትላልቅ ጨዋታ ላይ ብዙ ሲጎላ አየዋለሁ።
ይወጣል። እውነት ነው። ባየርም እያለ በውሰት አይተዋል። የተመሳሳይ ባህሪ ነበረው።
ደግሞ በትላልቅ ጨዋታ ነው። ዝም ብሎ ጨዋታ ላይ አንትን አትሉም። ግን እንደዚህ አይነት ዓለም ትኩረት የሚያደርግበት ጨዋታ ላይ በጣም እንደውም የአውሮፓ ሻምፒዮናት የዓለም ዋንጫ ፈረንሳይ ያሸነፈበት ጊዜ እኮ final ላይ አሁን ያገባው ጎል ታስታውሳለህ። እንቅስቃሴው ምናምኑ በጣም ይገርማል ነበር ያኔ። እና እነሱ ግን የ team ኡ እንትን ጥሩ ሆኖ ግን sharp መሆን አልቻሉም። እና በእርግጥ የኔ የምወደው ተጫዋች ኒኮላ ባሬላ አለመኖሩ ኢንተር ሚላንን ጎድቶታል። በሁለት ጨዋታ ደግሞ በሚቀጥለውም ጨዋታም አይኖረውም በቅጣት ምክንያት። ይሄ ኢንተር ሚላን እንዲጎዳ አድርጎታል። ግን ስትመለከት አጠቃላይ ግን ኢንተር ሚላን በቃ ጥሩ ቡድን ነው።
ያ መጥፎ በደንብ
ጥሩ ቡድን ነው፣ ግን የቻምፒየንስ ሊግ እንትኑ ገና ነው፣ ልምዱ ገና ነው። እና ሁለቱም ቡድኖች በእርግጥ ልክ class ያለው ጨዋታ አሳይተዋል። ጥሩ ነው ለእኔ ብዙም limited ቢሆኑ box to box ነው ብለህ ብትገድበውም ለእኔ ደስ ብሎኛል ጨዋታ። ሁለቱ በረኞች በአብዛኛው ሙከራ አልተደረገባቸውም።
ስላልነበራቸውም።
የመጀመሪያው on target ኳስ ዴቭ ፌርሚኖ ነው ያደረገው 75ኛ ደቂቃ፣ እሱም ጎል ሲገባ፣ ሁለተኛው ሳላህ ነው ጎል ሲገባ ነው እንጂ በተረፈ
First half እኮ ምንም on target አልነበረም። No target ነው first half።
አዎ፣ እስከ 75ኛው ደቂቃ no target። ሁለቱ ጎሎች ናቸው on target የተቆጠሩት በ90 ደቂቃ ውስጥ። እና ሁለቱም ግን የሆነ በ break በ counter ሲሄዱ ግን የሆነ እንድትጓጓ ያደርጋል። ቆርጠው ሲሄዱ፣ break አድርገው ሲወጡ ሁለቱም ጥሩ ነገር አለው እና አጠቃላይ ብቻ ጥሩ ጨዋታ ነው። Pressing፣ counter pressing፣ የጨዋታው ፍጥነቱ፣ volume ኡ ለእኔ
እንግዲህ ክሎፕ endurance ኡን በጣም ጥሩ ነው። ከስድስት ስድስት ምድቡ ላይ አሳክተው ነበር እንደምታውቀው፣ ስድስቱንም ጨዋታ ነበር ያሸነፉት። አሁን ደግሞ ያው ይህን የጥሎ ማለፍ ቆንጆ ጨዋታ በስኬት ተወጥተዋል። የመልስ ጨዋታ በእርግጥ ይቀራል። ልክ እኔም አንተ እንዳልከው almost የሚያግባቡኝ በርካታ ነገሮች አሉ። መጀመሪያ እኔም line-up ኡን ሳይ ኮናቴን እና በተለይ ኤሊዮትን እዚህ line-up ውስጥ ሳይ ትንሽ ግርም እውነት ለመናገር።
እውነት ነው።
ጆታ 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 ነው የቡድኑ አሁን line-up ውስጥ። በነገር ላይ ኮስተር ያለ ጉዳት እንደገጠመው እየተነገረ ነው። ምናልባት ምን ያህል ከሜዳ ያርቀዋል አልታወቅም እንጂ ጉዳት ገጥሞታል። ጆታ ተቀይሮ እረፍት ላይ ወደ ሜዳ ያልተመለሰው አንድ በዚህ ጉዳት ነው ተብሏል። በተለይ ኮናቴና ኤሊዮት ግን በጣም አስደንቆኝ ነበር። ግን የምታምነው ነገር ደግሞ ምንድነው? ክሎፕ ከምንድነው ከስም ይልቅ በወቅታዊ በ form ህ እንደሚያምኑ በደንብ ማሳያ ነው። ለዚህም ደግሞ የኤሊዮት ጉዳይ ባይክሳቸውም ኮናቴ ግን በድንቅ ሁኔታ ልክ ቅድም ስጠቅስ እንደነበሩ ከቫንዳይክ ጋር የነበረውን ጥምረት ላየ ይሄ ተጫዋች በቃ ክሎፕም ምን training ሜዳ ላይ እንዳዩ በተጨባጭ የሚያሳይ ይመስለኛል። ሁለት ነገሮች ነው basically። አንዱ የተጫዋቾቹ ለውጥ አንተ ካልከው በተጨማሪ ሶስቱ የተጫዋቾች የተቀየሩበት ሁኔታና ከዛ በኋላ ጨዋታውን የተቆጣጠሩበት መንገድ ቁልፉ እሱ መሆኑ እንደተጠበቀ ሆኖ ከዛ በኋላ እነዚህ ተጫዋቾች intensity ውን የሊቨርፑልን intensity ከፍ ማድረጋቸው፣ ኢንተሮች ደግሞ ከመጀመሪያውም ጀምሮ በትልቅ ደረጃ በ tempo ይጫወቱ ስለነበር class ኣቸው ወረደ። በቃ ከዛ በኋላ ያየሁት ነገር በቃ መዳከም፣ በተለይ ጎሉ ከገባ በኋላማ በቃ ኢንተር እኮ almost ሙሉ ለሙሉ መውረድ የአካል ብቃትም የአእምሮም የ confidence ም መውረድ ነው ያየ ነው።
Frustrate አደረገ።
እና የክሎፕን እንዳልከው የልምዱ ትልቁ ቁም ነገርን እኔም በደንብ አስተውያለሁ። ከዛ ውጭ ግን ልክ ቅድምም ስጠቅስ እንደነበረው የሊቨርፑል ተከላካዮች ሚና ይህንን ስኬት ይዞ ለመውጣት even ጨዋታው እንኳን 0-0 ቢጠናቀቅ ለሊቨርፑል ትልቅ ድል ነው ብዬ ነበር የማስበው። ያም 0-0 ተጠናቆ ቢሆን ኖሮ ለቡድኑ ውጤት ማማር ትልቁን ድርሻ የሚወስዱት አንዱ የሊቨርፑል ተከላካዮች ናቸው። እንዳልከው የቫንዳይክ እና የኮናቴ ጥምረት ድንቅ ነበር። በጣም የገረመኝ ቫንዳይክ በተለይ ሁለት ያደረጋቸው ድንቅ ነገሮች ገርመውኛል። ከላውታሮ ጋር አንድ ጊዜ ፊት ለፊት አንድ ለአንድ የተገናኘበትን አጋጣሚ ታስታውሳለህ? Walk እኮ የሚያደርግ ነበር እኮ የሚመስለው፣ ጭራሽ ለማቆም walk የሚያደርግ ነበር የሚመስለው። ላውታሮ እግሩ ስር ነው የገባው። ከዜኮ ጋር እንዲሁ second half ላይ በተመሳሳይ መልኩ ያቆመበት መንገድ ምን ያህል የተጫዋች ወደ ድንቅ ብቃቱ እንደተመለሰ ማሳያ ነው። እና ከጉዳቱ በፊት የነበረውን ቫንዳይክን ፈጽሞ አናገኝም ብሎ ሲቀልድ ነበር ዲካኒዮ። የሚገርምህ ነገር ከጨዋታው በፊት የጣሊያኑ ዲካኒዮ ይህንን አስተያየት ሲሰጥ ነበር፣ ግን አፉን አስይዞታል። በእርግጠኝነትም መገናኛ ብዙሃን እንዳሉት አፉን አስይዞታል ቫንዳይክ እና ጥምረቱ በደንብ የሰራበት፣ ቫንዳይክም እንደተባለው ወደ top class ኡ መልሶ የመጣበት ሁኔታ ላይ ነው ያየ ነው። እና ጨዋታው ግን በጥቅሉ እንዳልከው አላስፈላጊ መሳሳቶች ነበሩት። ኢንተሮች እንዲቆጣጠሩ ሊቨርፑል ይፈቅድ ነበር። ኢንተርም ሊቨርፑሎች የተወሰነ ጨዋታውን እንዲቆጣጠሩ እድል ይሰጥ ነበር እና የማይሰለች የሚመስል box to box እንቅስቃሴው የበዛም ባይሆን ጥሩ ነገር ያየንበት ጨዋታ ሆኖ ነው ያለፈው። እና እንዳልኩት ሊቨርፑል አሁን በእኔ እምነት ነው ምለው፣ ክሎፕ ገና ነው ቢሉ፣ ገና ሌላ 90 ደቂቃ ይቀራልም ቢሉ ወደ ሩብ ፍጻሜ ማለፉን በትልቁ ያሰፋበት መልካም አጋጣሚ ነው የሚል እምነት አለኝ። 2-0 እንግዲህ ሳንሲሮ ላይ ይሄንን ካሳካ በሊቨርፑል የአንፊልድ እንቅስቃሴ፣ በደጋፊው እንቅስቃሴ፣ አንፊልድ ላይ ደግሞ ሙሉ ሙሉ ብልጫን ወስደው ይህንን ውጤት ወደ ተሻለ ነገር አያደርሱትም የሚል እምነት የለኝም እና ለሊቨርፑል ይሄ በጣም ትልቅ ድል ነበር። ለዚህም ነው መግቢያ ላይ ቅድም እንደምታስታውሰው ሁሴኖ ለእንግሊዞች የሳምንት ስኬት ነበር ያልኩ። ትልቅ ስኬት ነው ሲቲንም በአንጻሩ ስናይ በነገርህ ላይ።
Yeah ዴቭ፣ ልክ ነህ። እኔ እምልህ የዚህ የሃርቬ ኤሊዮትን ጉዳይ ላንሳልህ ብዬ ቅድም በኋላ አነሳለሁ ያልኩህ ምንድነው የገረመኝ ነገር አለ ዴቭ። አሁን ክሎፕ ይህንን የ18 ዓመት ልጅ በዚህ ይሄ ጨዋታ ትልቅ ጨዋታ ነው።
Yeah፣ አስገራሚ ነው እድል መስጠታቸው።
የ18 ዓመት ልጅ በዚህ ጨዋታ ላይ እድል መስጠታቸው እንደኔ ይሄ ልጅ ለክሎፕ ትልቅ credit መስጠት አለበት የሚል ሀሳብ አለ። ለመሰለ ሁለት 90 ደቂቃ ብቻ የሚወስን ትልቅ ጨዋታ ነው። በዚህ ላይ ደግሞ ፊት ለፊቱ ቪዳል ነው ያለው። እንደ ቪዳል የመሰለ ልጅ አለ እዛ ዞን ውስጥ አሁን ቪዳል አለ። ቪዳል ምን አይነት ተጫዋች ነው? Aggressive ነው፣ ልምድ አለው፣ አስፈሪ ነው ምናምን። ይሄ ልጅ ደግሞ ከ10 ወር ነው ምናምን ወር በኋላ ነው የመጣው ተጎድቶ።
ከጉዳት yeah።
አእምሮ ገና ready አይደለም። ግን ክሎፕ አስበው እንደ ሄንደርሰን፣ ኬይታ፣ ሚልነር የመሰሉ ልምድ ያላቸው ልጆች እያሉ ለዚህ ለ18 ዓመት ልጅ ሲሰጡት መልእክቱ ለእኔ መልእክት አለው። እንደኔ እንደ ሁሴ መልእክቱ ምንድን ነው? ይሄ ልጅ ገና በ18 ዓመቱ አሰቃቂ ጉዳት ስለደረሰበት የእግር ኳስ ህይወቱ ላይ ትልቅ ተጽዕኖ እንደሚፈጥር የታወቀ ነው ዴቭ። ስለዚህ አሁን እኚህ ሰውዬ ደግሞ በዚህ በትልቅ ጨዋታ በራሱ እንዲተማመን እና እሳቸው በእርሱ ላይ እምነት እንዳላቸው እርግጠኛ እንዲሆኑ እርግጠኛ ስለሆኑ ዛሬ በዚህ በትልቅ ጨዋታ ይሄን ኃላፊነት ሲሰጡት ልጁ የሚሰማው ስሜት አስበው፣ ያን የ10 ወሩን ጭንቀት፣ ያ ከዚህ በኋላ እግር ኳስ ይበላሻል ይበላሻል ብሎ የሚያስበው ነገሮችን ሁሉ ከአእምሮ ውስጥ እንዲጠፋ ነው ያደረጉት።
ለማሳየት
በጣም ለእኔ መልእክቱ ይሄ ነው ዴቭ፣ ለእኔ የተሰማኝ። እና ከዚህ በኋላ እርግጠኛ ነኝ ይሄ ልጅ of course ጥሩ አይደለም ውጤቱ፣ እንደውም ምንድን የሚባለው ሌኪፕ 3 ከ10 ነው የሰጠው ውጤት።
ደካማ ነበር፣ ሜዳ ላይ
ደካማ ነበር። ግን የልጁ ግን ይሄንን ማግኘት አሁን ይበልጥ አሰልጣኝ እምነት አለበት፣ ለካ አቅምም አለኝ quality ውም አለኝ እቀጥላለሁ የሚል የራስ መተማመን ውስጡ እንዲኖር ያደርጋል። እና ከዚህ በኋላ ልጁ በመስራት ራሱን ማዘጋጀት ይችላል የሚል መልእክት ነው ያለኝ ዴቭ፣ ላይ የተሰማ።
Nice, interesting ነው። በነገርህ ላይ እንግዲህ ያው ሊቨርፑል እንዳልነው ነው፣ በደንብ የተሻገረው ይመስላል ይሄንን ቻምፒየንስ ሊግ ዙር። በቀጣይ የሚሆኑትን በጋራ አብረን ነው የምናየው። የፖግባን ጉዳይ ላንሳ። የፖግባ ነገር አዳዲስ ነገሮች ይዞ ወጥቷል። በእርግጥ ሁሉም እንደሚያውቀው ከዩናይትድ ጋር አዲስ ንግግር ጀምረዋል። ክረምት ላይ ክለቡን መልቀቅ የሚችልበት ሰፊ እድል ቢኖርም ተብሎ ነበር። አሁን ግን ቴሌግራፍ ትናንት ማምሻው ላይ ይዞ የወጣው መረጃ እንደሚለው እስከ ውድድሩ መጨረሻ መቆየትና ውሳኔውን ክረምት ላይ ማሳወቅ ይፈልጋል በኢትዮጵያ ክረምት ላይ የሚል ነገር ወጥቷል። አሁን ምንም አይነት ንግግር ማድረግ አይፈልግም ነው፣ ለጊዜውም አቁሟል ነው የሚለው። ቡድኑ ላይ ማተኮር እፈልጋለሁ፣ top four ተስፋችን ላይ ማተኮር እፈልጋለሁ ብሏል። ግን ለእሱ ቅርብ የሆኑ እንደሚያነሱት የሚሉት ኮንትራቱ ቢያልቅም ከሌሎች የእንግሊዝ ክለቦች ቢበልጥ ጥሩ ጥያቄ፣ ጥሩ ገንዘብ የሚቀርብለት ከሆነ አይኑን አያሽም ነው የሚሉት። Even የእንግሊዞች ጥሩ ክፍያ፣ የእንግሊዞች ጥሩ ኮንትራት ከቀረበለት የጁቬንቱስንም የማድሪድንም የፓሪስ ሴን ጀርሜንንም ጥያቄ ውድቅ ያደርጋል የሚል መረጃ ወጥቷል። እና እንደምታውቀው አሁን 312,000 ዶላር ነው ሳምንታዊ ደሞዙ እና ያንን መክፈል የሚችል የትኛውም ክለብ ከመጣ ለማስተናገድ ዝግጁ ነው ነው የሚለው በደሞዝ መልክ። አንዱ እንግዲህ ያነሳው የደሞዝ ጉዳይ ነው ማለት ነው። ሌላው ግን ዩናይትድ ቤትም የሚቆይ ከሆነ በዩናይትድ መቆየት እንግዲህ ዩናይትድ ሊያቆየው ፍላጎት እንዳለው፣ ይህንን ደሞዙ ሊሰጠው ፍላጎት እንዳለው የሚነሱ ነገሮች አሉ። ግን የእሱ መቆየት ከሌሎች የቡድኑ ተጫዋቾች ጋርም እንደሚተሳሰር፣ ምናልባት የሮናልዶ መቆየትን፣ የፈርናንዴዝ በዚህ ክለብ መቆየትን ማረጋገጥ ይፈልጋል። ቡድኑ ወደ ከፍተኛ ደረጃ መሸጋገር መቻሉን ማረጋገጥ ይፈልጋል። Top four ብቻ ሳይሆን ለትልልቅ ውድድሮች ስኬቶች መዘጋጀቱን ማወቅ ይፈልጋል የሚል ነገር መጥቷል። ከዛ ውጭ ቻምፒየንስ ሊግም ተሳትፎ ራሱን የቻለ በጊዜው የሚነሳ ነገር ነው እና የፖል ፖግባ ጉዳይን አያይዘው ያነሱ አሉ። እንግዲህ ይሄ ነገር ምን መቋጫ ያገኛል የምናየው ነው የሚሆነው። ግን የክረምት ትልቅ መነጋገሪያ እንደሚሆን መጠበቅ የሚቻል ይመስለኛል። ሁሴ ነው።
አዎ ዴቭ፣ ልክ ነህ። ግን አሁንማ ምልክ አሁን እኮ በዚህ ክረምት እኮ ያው ነፃ ስለሆነ በጉጉት የሚጠበቅ ነው የእሱ እዛ ይቀራል ወይስ አይቀርም የሚለው። ግን እሱ ብቻ አይደለም። አሁን ያለፈው ጊዜ ስመልስ ሳነብ በማንቸስተር ዩናይትድ ፖል ፖግባ መቆየት የማይፈልግበት አንዱ ምክንያት ከክሪስቲያኖ ሮናልዶ ጋር ጥሩ እንትን የላቸው ይባላል። እንግዲህ የኮሪዶር ወሬ ሊሆን ይችላል። ግን በሁለቱ መካከል ብሩኖ ፈርናንዴዝን ነው የሚያቀርበው ፖል ፖግባ ከሮናልዶ ይልቅ። ለሮናልዶ ጥሩ እንትን የለውም፣ ምንድን ይባለው፣ ጥሩ አመለካከት፣ ጥሩ ግምት የለውም። በቃ ጊዜው አልፎበታል የሚል ነገር ሀሳብ ያለው ይመስላል። ገብቷል። ጊዜው አልፎበታል በቃ የሚል ሀሳብ ያለበት ይመስላል። እና ምናልባት ክሪስቲያኖ ሮናልዶ የሚቀር ከሆነ ፖል ፖግባስ ይቀጥላል ወይ ጥያቄ የሚያነሳ። ከዚህ ያነበብኩት አንድ እንትን አለ በእነሱ መካከል አንዱም የመልበሻ ቤት ችግር ይሄ ነው ይባላል። ታስታውሳለህ? እንደውም አንዴ የቅጣት ምት ፔናልቲ ተገኝቶ ያኔ ሮናልዶ ይምታ ይምታ በሚባል ሰዓት አንስቶ ለብሩኖ ፌርናንዴዝ ነው የሰጠው እሱ።
ኳሱን አንስቶ ለብሩኖ ፌርናንዴዝ ነው የሰጠው። ከዛ ጀምሮ እንግዲህ በቃ ያላቸው በመሀል በሁለቱ መካከል ያለው ግንኙነት ጥሩ እንዳልሆነ ነው የሚነገረው። እና እንግዲህ በዚህ ሁኔታ ይቀጥላል አይቀጥልም ወደፊት የምንመለከተው ይሆናል።
የዚህ የኮንቴ
የሜሲ ጉዳይ ላንሳልህ እንዴ?
ያ የሜሲን ጉዳይ አንሳልኝና የኮንቴን ጉዳይ እናነሳለን። እሺ።
አዎ፣ የሜሲ ትላንትና ሜሲ እንግዲህ እንደምታውቀው አልተሳካለትም። ያው
ከትናንት በስቲያ ያ ማክሰኞ አልተሳካለትም። ልክ ነህ።
Sorry፣ ማክሰኞ ዕለት ኪሊያን ነው እንግዲህ ጎልቶ የወጣው እንደምትመለከተው። እና ዛሬ ሌኪፕ በዚህ ልጅ ላይ ዙሪያ አንድ ዘገባ አውጥቶ ነበር። እንደው ግን ጊዜ ስላሌለን just እንደው
አጭር fact ኦችን አንሳልኝ።
አዎ፣ touch ያደረገችኝ ነገር ላውራ ብዬ ነው። ምንድን ነው፣ ታውቃቸዋለሁ፣ ካርልስ ሬክሻች
አሰልጣኙ።
በ2000 ሜሲን ወደ ባርሴሎና ያስፈረሙት ናቸው። እና እሳቸው የሚሉት ምንድን ነው፣ ማሰብ ያለባችሁ አሉ፣ ሜሲ ከ13 ዓመት ጀምሮ የሚያውቀው ላሊጋን ነው አሉ። እና ላሊጋንና የላሊጋን የኳስ ባህሪ፣ ላሊጋን ስነ ልቦና ነው የሚያውቀው። እና ባርሳ የተሰራው በእርሱ ዙሪያ ነው። ፓሪስ ግን ሌላ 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 ሀገር ነው አለ። አዲስ ቋንቋ፣ አዲስ culture፣ አዲስ የእግር ኳስ ዘይቤ፣ ማለት physical እንትን ያለ space ብዙ ያሌለ compact የሆነ አቅም ላይ ጉልበት ላይ የሚጠይቅ እግር ኳስ ነው። ሜሲ ደግሞ አሁን 30ም ካለፈ በኋላ ከ13 ዓመቱ የለመደውን ነገር ወጥቶ በዚህ ላይ ደግሞ አቅሙ almost retire ሊያደርግ አካባቢ ወደዚህ መምጣቱ እንደሚከብደው ማወቅ አለባችሁ። የባርሴሎናን ሜሲ ማግኘት አትችሉም የሚል ሀሳብ አላቸው እና እሱን ይገልጻሉ። ሌላው ፓሪስ ሰን ዠርመን በኮከቦች የተሰባሰበ ነው ይላሉ እሳቸው። እና እነዚህ ኮከቦች ሁሉም ቅድሚያ የሚሰጡት ለራሳቸው ነው። ራሳቸውን ለማሳየት፣ ራሳቸውን ለማሳወቅ፣ ራሳቸውን ለመሸጥ ነው ቅድሚያ የሚሰጡት ስለዚህ ቅድሚያ ለእኔ ከዛ ለቡድኔ ነው የሚሉት። አሁን ፓሪስ ውስጥ ያለው ሎቶ ቅድሚያ ለእኔ ቀጥሎ ለቡድኑ አሉ። ባርሴሎና ውስጥ ግን ይህ አልነበረም። ቅድሚያ ለሜሲ ቀጥሎ ለቡድኑ ነው የሚባለው። ምክንያቱም ተጫዋቾች ሁሉ ኳስ ባገኙ ቁጥር ወይም እንትን ባሉ ቁጥር እሱ የ process ኡን ጨራሽ ነው የሚያደርጉት። የሚሳተፍ ከሆነ ነፃነት ይሰጠዋል፣ የሚሳተፍ ከሆነ ይሳተፋል በ process ኡ። በ process ኡ ግን ሳይሳተፍ ጉዳዩን እንዲጨርስ ጉዳዩ ይሰጠዋል። እና ስለዚህ እዛ ጋር ይለያያል የፔዤ ባህሪና የእንትን ባህሪ። ስለዚህ አሁን እሳቸው የሚሉት ምንድን ነው? አሁን ሌዮ የሚጫወተው accept ያደረገው ነገር እኔ ቁጥር አንድ ተጫዋች አይደለሁም እያለ ነው። ራሱን ቁጥር አንድ አድርጎ አይደለም የሚጫወተው። ባርሰሎና ግን ራሱን ቁጥር አንድ አድርጎ ነው የሚጫወተው። እና አሁን የሚያስበው ደግሞ አላማው ለአምስተኛ ጊዜ ቻምፒየንስ ሊግ ዋንጫ ለማግኘት እንጂ ኮከብ ጎል አግቢ ሆኖ ለመጨረስ አይደለም፣ ወይ የተጨማሪ ጎል ለማግባት አይደለም።
አይደለም፣ እውነት ነው።
ስለዚህ አላማው ይለያያል። ስለዚህ አሁን እሳቸው የሚሉት ምንድን ነው? Team ኡ የልጁን ተሳትፎ role በደንብ መለየት አለበት ነው የሚሉት። ሜሲ፣ ኔይማር፣ ኤምባፔ ባሉበት team ውስጥ የስራ ድርሻ ካልተሰጣቸው መደራረብ ሁሉ ይመጣል፣ መጋጨት ሁሉ ይመጣል። ስለዚህ ሁለቱ ለምሳሌ የራሳቸው quality ያላቸው ኳስ ይችላሉ፣ dribbler ኦች ናቸው፣ ፊንታ ይችላሉ ምናምን። ያ ደግሞ ሌላ ስለዚህ ይሄንን የሚሰራ አሰልጣኙ በዚህ ዙሪያ መስራት አለበት የሚል ሀሳብ ሰጥተዋል።
ጨራሽ ነው።
እና ትንሽ ለየት ያለ ስለሆነ እችን ነጥብ ብዬ ላንሳልህ።
ያ ምን ያህል ደቂቃ እንደቀረን አላውቅም። እንግዲህ እኔም የኮንቴን ጉዳይ ባነሳ ጥሩ ነው ብዬ ነው።
2 ደቂቃ።
ትልልቆቹ የእንግሊዝ ሚዲያዎች አርዕስት አድርገው አውጥተውታል። ነገር ግን ለቤን ስፖርት እና ለአንድ የጣሊያን ሚዲያ ነው ኮንቴ ሀሳቡን የሰጠው። ይሄ አስተያየቱ በነገርህ ላይ በቶተንሃም ቆይታውን አጠራጣሪ እንዲሆን ያደርገዋል። ተጫዋቾችም ከቃለ ምልልሱ በኋላ ከእሱ ጋር የሚኖራቸው ግንኙነት እንዴት ነው የሚሆነው? አስደንጋጭ ይሆናል ሀሳቡ የሚል ነገር ተሰንዝሯል። ምንድነው በጥቅሉ ዋና ዋና ጉዳዮቹ top four ውስጥ ገብተን እንጨርሳለን የሚል እምነት እንደሌለው፣ 1% ብቻ እድል ቶትናም ይኖረዋል ብሎ እንደሚያምን፣ ከቀድሞዎቹ ስራዎቼ ማለት ኢንተር ሚላን፣ ጁቬ እና ቸልሲ ከነበሩት ስራዎቹ ሁሉ ይሄ እንደሚለይ በቃ በአጠቃላይ በክለብም በደረጃም እንደሚለይ ጠቅሷል። እሱ ግን የቶተናምን ዓላማ አሁን ዘግይቼ ነው የተረዳሁት ነው የሚለው። ከስር ታዳጊዎችን በማውጣት ስኬት ማምጣት ላይ ማተኮር መሆኑን የቶተናምን ዓላማ አሁን የተገነዘብኩት አሁን ነው እያለ ያለው። እና መጀመሪያ ይህ አልመሰለኝም። አራት ቁልፍ ተጫዋቾችን አውጥተን ያስገባነው ሁለት ተጫዋቾችን ብቻ ነው። Numerically ም በወረቀት ስናየው ይሄ አዋጭ አይደለም፣ ትክክልም አይደለም፣ የሚመጣጠንም አይደለም ብሏል። እና ዝግጁ የሆኑ በቃ ready made የሆኑ ተጫዋቾችን እየገዛን ማናሰልፍ ከሆነ ስኬትን በቀላሉ ማምጣት ለእኛ ከባድ ነው የሚሆነው ብሏል። ያም ሆኖ ግን እጅ አንሰጥም ብሏል። እስከ መጨረሻው እንታገላለን ብሏል። እንደምታውቀው ከሲቲ ወሳኝ ጨዋታ አላቸው እንግዲህ በፕሪሚየር ሊጉም ቅዳሜ ከባድ ነው። ሶስቱን ያለፉትን የፕሪሚየር ሊግ ጨዋታዎች ተሸንፏል። ይህንን አስተያየቱን የሰሙ እንግዲህ የቀድሞው ለምሳሌ የቶትናም ተጫዋች ኦሃራ ለምን ወደ ቶተናም መጣው እያለ በቃ የመጣበትን ቀን እየረገመ ነው በአስተያየቱ በሚል ለቶክ ስፖርት ሀሳብ ሰጥቷል። እንዲሁ የቀድሞ የቼልሲ ተከላካይም ካንዴ የተባለ ተጫዋችም እየተጸጸተ ነው፣ ኮንቴ ቶተናም በመምጣቱ በጣም ጸጸት ላይ ስለመሆኑ በእርግጠኝነት መናገር እችላለሁ ብሏል። እና ይሄ ቃለ ምልልሱ ለተጫዋቾች ደግሞ ድንጋጤን እንደሚፈጥርና የሚወዱትም እንዳልሆነ በእርግጠኝነት መናገር እንችላለን ብሏል። ኮንቴ ግን እንደምታውቀው ሁልጊዜም ቀጥተኛ ነው በባህሪው፣ ያሰበውን ነገር ከመናገር ወደኋላ የሚል አይደለም። ባለፈው እሑድ ስትገልጽልን እንደነበረው እንግዲህ ስሙ ከማንቸስተር ጋር የተያዘ አንዱ አሰልጣኝ ሆኗል እና በእርግጥም ይሄ ዓመት መቆያው ወይም ደግሞ መጨረሻው ሊሆን እንደሚችል ፍንጮች እየወጡ ነው የሚመስለው።
Yeah ዴቭ፣ ልክ ነው። ሰዓት ስላለፈ ምን የምሰጥ ጨማሪ?
Yeah፣ አመሰግናለሁ ሴኖ። እንግዲህ HD ስፖርት ነበር ከተወዳጁ ብስራት ኤፍኤም 101.1። ክቡራትና ክቡራን ስትከታተሉ የቆያችሁት ፕሮግራማችን። ለነበረን ጊዜ ሁሴኖ አንተን አመሰግናለሁ። እንዲሁ አድማጮችንም ቅዱስንም አመሰግናለሁ። መልካም ጊዜ ብያለሁ። Bye bye። ቅዳሜ እንገናኝ።
Bye bye። Okay.
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!